አንዳንዶች ኢትዮጵያዊት፣ አንዳንዶች የመናዊት ናት ይሏታል። አንዳንዶች ደግሞ ናይጄሪያዊት ናት ይሏታል። እነዚህ ሀገራት ይህችን ሴት የራሳቸው ለማድረግ ቅኔ ይቀኛሉ፣ ተውኔት ይደርሳሉ፣ ተንቀሳቃሽ ምስል ይቀርጻሉ፣ መታሰቢያ ያቆማሉ። አንዳንዶች ይህችን ሴት ጥበብ አሳሽ ይሏታል። ጥበብን ፍለጋ ባህረ ኤርትራን አቋርጣ አጀብ አስከትላ በዘመኗ የነበረውን እውቅ ጠቢብ ለመተዋወቅ መንፈሷን አነሳስታለችና። አንዳንዶች ይህችን ሴት በሁለት ሀገራት መካከል የጠነከረ ወዳጅነት እንዲመሰረት ምክንያት የሆነች ንግስት ይሏታል። በእሷ ጉብኝት ሰበብ የተዋደዱ ሀገራት አሉና። ለአንዳንዶች ይህች ሴት የቁንጅና ምሳሌ ናት። በወቅቱ እስራኤልን ይገዛ የነበረውን ንጉሥ በውበቷ ለማማለል በቅታለችና። ይህች ሀገራት የእኛ ናት እያሉ የሚሻሙባት፣ በየጊዜው አዳዲስ አፈ ታሪክ እየፈጠሩ ዝናዋን የሚያሳድጉላት፣ ለራሳቸው ያላቸውን ከበሬታ ማሳደጊያ የሚያደርጓት ይህች ሴት ብዙዎቹ የዓለም ሀገራት Queen of Sheba ይሏታል። እኛም ሀገር በተለምዶ ንግስተ ሳባ እንላታለን፣ የሳባውያን ንግስት ለማለት። አንዳንድ ጊዜ ደግሞ ንግስተ አዜብ። ትክክለኛ መጠሪያ ስሟ ግን ማክዳ ነው። ንግስት ማክዳ።
አዜብ ማለት አሁን በአሁኑ ዘመን በጂኦግራፊ አቅጣጫ የሚታወቀው ብዙ ጊዜ በለንደን ነው፣ ግሪኒዊች እና እንደገና በ equator ነው፣ የምድር ወገብ ነው። በድሮ ዘመን ግን አቅጣጫ የሚታወቀው በኢየሩሳሌም ነበረ። ወገብረ መድኃኒተ በማእከለ ምድር እንደሚለው በምድር መካከል መድኃኒትን አደረገ ይላል እና በኢየሩሳሌም ነበር አቅጣጫ የሚታወቀው። ስለዚህ ከኢየሩሳሌም ተነስተን አዜብ ማለት ስናየው ደቡብ ምዕራብ ማለት ነው። አዜብ ደቡብ፣ መስ ማለት ደግሞ ሰሜን ምስራቅ ማለት ነው። ባይር ማለት ሰሜን ምዕራብ ማለት ነው። እና ሌብ ማለት ደግሞ ደቡብ ምስራቅ ማለት ነው። አዜብ ማለት ደቡብ ምዕራብ ነው። ከማን አንጻር? ከኢየሩሳሌም አንጻር። ንግስተ አዜብ ሲባል የደቡብ ምዕራብ ንግስት ከማን አንጻር ማለት ነው? ከኢየሩሳሌም አንጻር ማለት ነው።
ማክዳ በብሉይ ኪዳን መጽሐፍት ስማቸው ስፍር ቁጥር የሌላቸው ሀገር አሳሾች፣ የታሪክ ተመራማሪዎችና የሃይማኖት ድርሳን አገላባጮች ምስክርነት ሰጥተዋታል። አርኪኦሎጂስቶችም ተወልዳበታለች ወደ ተባለው አክሱም ዘልቀው እነሆ ትዋኝበት የነበረበት ስፍራ፣ እነሆ በዘመኑ የነበረውን ስልጣኔ ማሳያ አሻራዎች ብለዋል። ዘጋቢ ፊልሞች አሰናድተው በታወቁ የዓለም አቀፍ የቴሌቪዥን ጣቢያዎች እንዲተላለፉ አድርገዋል። በየቅዱሳት መጽሐፍቱ ስሟ የሚነሳው ይህች ንግስት ኢትዮጵያዊ ለመሆኗ እንጠራጠራለን የሚሉና በማመንታት ላይ ለነበሩ ምላሽ ሰጥተዋል። መጽሐፍት ደርሰዋል።
Many cultures claim her as their own. But what's the truth behind the stories? To find out, I'll explore ruined temples in Ethiopia.
አዎ፣ እኛ የእኛ ናት የምንልበት ምንድን ነው ስንል በመጀመሪያ ደረጃ ሳባ የሚለው ነው። ሳባ፣ ንግስተ ሳባ ሲባል የሳባ ንግስት ማለት ነው። ደቡብ ምዕራብ ንግስት ማለት ነው። እና ሳባ የሚለው ቃል በመጀመሪያ ደረጃ የት ሀገር ነበረ፣ የተለመደ ነው ወይ ብለን ስናይ ሳባ በጣም ቀድሞ ኢትዮጵያ ውስጥ የነበረ ስም ነው። ኢትዮጵያ ውስጥ ከንግስት ሳባ በፊት የነበረ ስም ነው ሳባ ማለት። ለዚህም ማስረጃው የካም የልጅ ልጅ የኩሽ ልጅ ሳባ ይባል ነበር። አንዱ የኩሽ ልጅ ሳባ ይባል ነበር። የኩሽ ልጅ የራእማ ወይም የሬጌም ልጅ አንዱ ሳባ ይባል ነበረ። እንደገና የኢትዮጵስ ልጅ ሳባ ይባል ነበር። የአኩናስ የልጅ ልጅ ሳባ ይባል ነበረ። ሴማዊ ነው አኩናስ። የዮቅጣን ልጅ ሳባ ይባል ነበረ። ሳባ የሚባለው ስም ከንግስተ ሳባ በፊት ኢትዮጵያ ውስጥ ነበረ። እነዚህ ሳባውያን ብሉይ ኪዳናዊ ስርዓት ነበራቸው። ይህ ብሉይ ኪዳናዊ ስርዓት የነበረ ኢትዮጵያ ውስጥ ነበረ እና ያ የብሉይ ኪዳን ስርዓት ኢትዮጵያ ውስጥ ነበረ ካልነ በማን ጊዜ ነው የመጣው ብለን ስናስብ በንግስተ ሳባ ጊዜ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ የመን የኢትዮጵያን ያህል የሚያረጋግጥ መረጃ የላትም። ኢትዮጵያ አንደኛ ቅድም ያልነው የሳባ የሚለው የስያሜው ነገስታቱ የጥንቱ ዘመን ሳባውያን የሚለው የሳባ ምድር መሆኗን የሚያሳየው፣ እንዲሁም የኩሽን እና የሳባ ምድር የሚሉም አሉ፣ ምድር መሆኗን የሚያሳይ። ሁለተኛ ነገር የመን ገና ቁርአን ከመጻፉ በፊት ብሉይ ኪዳን ስርዓት ሐዲስ ኪዳን ጌታ የተናገረ በወንጌል ተነግራለች። ንግስት ሳባ በወንጌል ብቻ ሳይሆን በብሉይ ኪዳን ተነግራለች፣ መጽሐፈ ነገሥት ላይ ማለት ነው። ስለዚህ ያንን የብሉይ ኪዳን ስርዓት የያዘች ሀገር ማለት ኢትዮጵያ ናት። የንግስት ሳባን መገለጫዎች ማለት ነው። አንድም የያዘ ሀገር የለም። የንግስት ሳባ መገለጫ የሚባል ነገር ሌላ የያዘ የለም። ሌላው ሶስተኛው ነገር ደግሞ ጽላቱ ነው። ጽላቱ የሰሎሞንና የንግስት ሳባ ግንኙነት ጽላት አለው። ጽላት ሲመጣ ይሄን የያዘች ሀገር ማለት ኢትዮጵያ ናት። ስለዚህ በኋላ ዘመን የመጡት የመኖች ክሌም ሊያደርጉ አይችሉም፣ ሊያውጁ አይችሉም።
ማክዳ የአክሱም ተወላጅ ናት። የስልጣን ዘመኗም ከክርስቶስ ልደት በፊት ከ982 እስከ 957 ዓመተ ዓለም እንደነበር ይነገራል። የንግስና ዘመኗ ለ25 ተከታታይ ዓመታት ዘልቋል። በእሷ ሕይወት ዙሪያ ጥናት ያካሄዱና ትውፊታዊ ልቦለድ የደረሱም ይህንኑ ይመሰክራሉ።
እኔ እንደሚመስለኝ የዛን ጊዜ ኢትዮጵያ ወይም የአበሻ ምድር በዓለም ውስጥ ከፍተኛ ስልጣኔ ያላቸው ከሚባሉት ጥቂት ሀገሮች ውስጥ አንዷ ነች። ስለዚህ ግዛቷ እስከየት ድረስ ነው? ይህንን አስፍቶ ማየት ይጠቅማል ብዬ አስባለሁኝ። የንግስተ ሳባን የአገዛዝ ድንበር ሲለካ እኛ እንኳን በተማርነው ወደ ደቡብ እስከ ማደጋስካር ድረስ፣ ወደ ምስራቅ ደግሞ እስከ ህንድ ውቅያኖስን አልፎ፣ ከዛም የመንን አልፎ እና እስከ ኑቢያ ድረስ፣ ይሄ እንግዲህ የኛ ታሪክ አድማስ የደረሰበት ነው እና ምናልባት ከዚህም ሊሄድ ይችላል እና በዚህ የተነሳ ምናልባትም ካሰፋፈርም ሊሆን ይችላል። የህዝብ አሰፋፈርም አሁን ሰብሰብ ብሎ የሰፈረው እየሰፋ እየሰፋ ሲሄድ ዛሬ እነ ናይጄሪያ እነ ደቡብ አፍሪካ የመሳሰሉት ነገሮች ታሪክን ይዘው ወደዛ ይሄደዋል የሚል ግምት ነው ያለኝ። እና ለማንኛውም ግን እነዚህ ህዝቦች ይቺ ንግስት ያለች መሆኗን በማንኛውም መልኩ ይናገራሉ። የእኛ ነች ይበሉ፣ የመኖችም የእኛ ነች ይበሉ፣ ሌሎችም አፍሪካውያን ናይጄሪያም የእኛ ነች ይበሉ፣ ሌሎችም ቢሉ አለች ማለት ነው።
ንግስተ ሳባ የእኛ ናት ከሚሉት መካከል በዋናነት የመኖች ይጠቀሳሉ። የመኖች የእኛ ናት ይላሉ። ስሟንም በልቂስ ይሏታል። እኛም የእኛ ናት እንላለን። ኢትዮጵያውያን የእኛ ናት እንላለን። ስሟንም ማክዳ፣ ንግስተ አዜብ፣ ንግስተ ሳባ እንላለን። ንግስተ አዜብን የእኛ ናት የሚለው ነገር ምንድነው? ጥበብ ፈላጊ መሆኗ ነው በዋናነት። ንግስተ አዜብ፣ ንግስተ ሳባ ጥበብ ፈላጊ ናት። የጥበብ ሰው ናት። አዋቂ ናት። ማይምርት ናት። ስለዚህ እሷን የእኛ ናት ብሎ መናገር የሚያኮራም ነው። እንደገና ደግሞ እውቀታዊም ነው። እውቀታዊም ነው። ጌታ ራሱ በወንጌል ንግስተ ሳባ ትትፋታህ ምስለ ዛ ትውልድ ነው ያለው። ንግስተ አዜብ ወይም ንግስተ ሳባ ከዚህ ትውልድ ጋር ተነስታ ትፈርድበታለች ብሎ ጥበቧን ያደነቀበት ነው፣ ጌታ የተናገረበት ነው። በሐዲስ ኪዳንም በብሉይ ኪዳንም ትምህርት ያገኘች ሴት ንግስተ አዜብ ናት። እንግዲህ ይሄ የሚያሳየው ንግስተ አዜብ የጥበብና የእውቀት ንግስት እንደነበረች፣ ጥበብን ፍለጋ የሰሎሞንን ጥበብ ለማድነቅ ከጽንፈ ምድር ይለዋል። ከምድር ዳርቻ፣ ጽንፈ ምድር የሚለው እንግዲህ ከኢየሩሳሌም አንጻር ሲናገር ነው። ከጽንፈ ምድር የሚለው ከጽንፈ ምድር፣ ከምድር ዳርቻ ንግስተ አዜብ ተነስታ ሄደች፣ ንግስተ ሳባ ተነስታ ሄደች ይላል። እና ይቺ ንግስት ያላት ታሪክ ሃይማኖታዊ ነው አንዱ፣ ሁለተኛው እውቀታዊ ነው። ሌላው ደግሞም ስርወ መንግስትም አለ። ስርወ መንግስትም ተመስርቷል። የእሷ እንግዲህ ገናናነት የሚያሳይ ነው። ይሄ ራሱ ስርወ መንግስት ከቀዳማዊ ምኒልክ ጀምሮ የሚጠቀሰው ከሰሎሞን ይሄ አለ። ይሄ ሁሉ ጥበብ በቀጥታ የሚያስሞግስ ነው። ሁለተኛ ነገር የንግስተ ሳባ እና የሰሎሞን ግንኙነት በጣም መሰረታዊ ነገር ነበረው። መሰረታዊ ነገር ነበረው። ሰሎሞን ከይሁዳ ነገድ የሚወለድ ሲሆን ከዚያ ከሰሎሞን የሚበልጥ ጥበብ በዚህ አለ ተብሎ ለጌታ የተነገረለት ነው። ስለዚህ ስለዚያ መስካሪ ሆና የቀረበች ንግስት ታሪኳ እጅግ የሚያጎላ የሚያኮራና የሚያስመሰግን ነውና ከዚህ አንጻር ንግስተ አዜብን የእኛ ናት የሚሉ አሉ ማለት ነው፣ የመኖች ማለት ነው። እና በዚህ ምክንያት ብዙ በመካከለኛው ዘመን በሬኔሳንስ ዘመን ብዙ ስዕሎች ተስለውላታል፣ ውዳሴ ቀርቦላታል። የግጥም በግጥም ውዳሴ ቀርቦላታል። በተለያየ ምክንያት ንግስተ አዜብን የእኛ ናት በማለት ክሌም ያደረጉ ያወጁ ሀገራትና ሰዎች ንግስተ አዜብን እንትን ብለዋል።
ማክዳ በንግድና በመሳሰሉት ምክንያት የኤርትራን ባህር አቋርጠው የኢየሩሳሌምን ደጅ ረግጠው በሚመጡ እንግዶች አንደበት የንጉሥ ሰለሞንን ዝና ትሰማ ነበር። ስለ ስልጣን የአመራር ብቃቱ፣ ስለ ወርቃማ ብሂሎቹ፣ ስለ ተትረፈረፈ ሀብቱ፣ ስለ ፍትሐዊ ፍርዶቹ የምትሰማው ነገር ከዕለት ወደ ዕለት እየጨመረ ሲመጣ እየሰማች ያለችውን ነገር ለማረጋገጥ ታምሪንን እቤተ መንግስቷ ድረስ አስጠራችው። ታምሪን በጨዋነቱ ምስጉን የሆነ የነጋድራስነት ችሎታውን ያስመሰከረ የጠቢቡ ሰለሞን የቅርብ ባለሟል ነበር። ታምሪን ማክዳ ዘንድ ቀርቦ ለተጠየቀው ሲመልስ ንጉሥ ሰለሞንን በበቂ ሁኔታ ለማወቅ የሚያስችል መረጃ አላገኘሽም ብሎ የንጉሱን ማንነት በተብራራ መንገድ ለመግለጽ ይታትር ገባ። የመንግስቱን ስፋት፣ የሰራዊቱን ብዛት፣ የህግጋቱን ጽናት ነገራት።
ኢትዮጵያ ውስጥ ታምሪን የሚባል ቦታ አለ። ይሄ ራሱ አንዱ ማስረጃ ነው። ዛሬ ወደ ጎንደር አለ ታምሪን የሚባል ቦታ አለ። እንግዲህ ንግስት አዜብ ትመላለስበት ማነው እንድትሄድ ያደረጋት ነጋዴ በሱ ስም የሚዘከረው። አሁን ይሄን ብዙ ሰው አያውቀውም።
ማክዳ በሰለሞን ዝና እጅጉን ተመስጣ ታምሪንን ከልቧ አምና ንጉሱን የመጎብኘት ፍላጎት በውስጧ እንዳደረ ነገረችው። ደብዳቤም ጻፈችለት። ታምሪንም ሳይዘገይ ኢየሩሳሌም ደርሶ ንጉሱ እሷን ለማስተናገድ ዝግጁ መሆኑን ገልጾ ስጦታም አያይዞ ላከላት። ማክዳ ወደ ኢየሩሳሌም ለመሄድ ዝግጅቷን አጠበቀች። አጃቢዎቿን፣ ደናግል ደንገጡሮቿንና የቅርብ ባለሟሎቿን መለመለች። ለመሄድ በወሰነች ጊዜም የቤተ መንግስቱን የቅርብ ሰዎች ሰብስባ ለጉብኝቷ መንስኤ ስለሆነው ጉዞዋ እንዲህ ያለ ንግግር አደረገች።
ነገሩን አድምጡኝ። እኔ ጥበብን እሻለሁ። ጥበብ ከሰማይ በታች ከማር ትጣፍጣለች። ጥበብ ከወይን ታስደስታለች። መንግስትም ያለ ጥበብ አይቆምም፣ ሀብትም ያለ ጥበብ አይጠበቅም። እግርም ያለ ጥበብ በቆመበት አይጸናም። ጥበብ ልዕልት ናት። እንደ እናት እወዳታለሁ፣ እሷም እንደ ሕፃኗ ታፈቅረኛለች። እኔ የጥበብን መንገድ ፍለጋ እከታተላለሁ፣ እሷም እስከ ዘላለም ትጠብቀኛለች፣ ለሁል ጊዜ ትሆነኛለች። ዱካዋን እከተላለሁ፣ ከእሷ አልጣላም፣ እጠጋታለሁ። እሷም የድንጋይ ካብ ኃይልና ብርታትም ትሆነኛለች፣ እደሰትባታለሁ። የጥበብን ዱካ ልንከተል ይገባል። ጥበብ ከንብረት ሁሉ ትሻላለች። ወርቅና ብር የሰበሰበ ያለ ጥበብ አይጠቅመውም።
ተመልካቾቻችን፣ በመከታተል ላይ የምትገኙት በንግስተ ሳባ ታሪክ ዙሪያ ያተኮረውን የወሩን የአርአያ ሰብ ሁይሱ ፕሮግራም ልዩ ዝግጅትን ነው። ከረፍት በኋላ ተመልሰን እንገናኛለን። ማክዳ ኢየሩሳሌምን ጎብኝታ ከጠቢቡ ጥበብን ለመማር በወሰደችው ቆራጥ ውሳኔ በወንጌል ስሟ ተጠቅሷል።
ቀላል ነገር አይደለም። ቀላል ታሪክ አይደለም። ጌታችን ኢየሱስ ክርስቶስ የተናገረላት ናት፣ የመሰከረላት ናት። የመሰከረው ደግሞ ስለ ጥበብ ነው። ንግስት ሳባ ብሉይና ሐዲስን ያገናኘች ናት ማለት ነው። ይህን ብሉይና ሐዲስን ያገናኘች ሀገር ደግሞ ማለት ኢትዮጵያ ናት። ስለዚህ ኢትዮጵያ በዚህ ልትከበርና ልትለይ ትችላለች እንጂ አሁን ንግስተ ሳባ ተረት ናት ብሎ ቢናገር አንድ ሰው ግን ተኑሮበታል። ምንም ማድረግ አይችልም። በቃ ተኑሮበታል። ብሉይና ሐዲስ ተባብሮበታል። ነገስታት ተቀብተውበት ነግሰውበታል። ብሉይና ሐዲስን አስተባብረው የብሉይ ኪዳን ትውፊት ስርዓት ኑረውበታል። ጽላቱ ኢትዮጵያ ውስጥ አለ። የተኖረበት ትውፊት ነው።
ማክዳ አጃቢዎቿን አስከትላ ስጦታዎቿን በግመል ጭና ወደ ሰለሞን ቤተ መንግስት በዘለቀች ጊዜ ማለፊያ የሆነ መስተንግዶ የቀረበላት ሲሆን እሷም በአገሯ አንድን ጠቢብ ለመፈተን የሚቀርቡ እንቆቅልሾችን ይዛ ሄዳ ነበር። ሰለሞንም እንቆቅልሾቿን እንደፈታ ጥያቄዎቿን እንደመለሰ በመጽሐፈ ነገሥት ቀዳማዊ በ10ኛው ምዕራፍ ተዘርዝሯል። የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም። የሳባም ንግስት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሌላዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሱንም አለችው፣
ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንሁም ነበር። እነሆም እኩሌታውን አልነገሩኝም ነበር። ጥበብና ስራህ ከሰማሁት ዝና ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው።
ንግስት አዜብ ለሰሎሞን ይዛለት ሄደች ሽቱ ነው። ብዙ ሽቱ፣ እንደዚህ አይነት ሽቱ ሆኖ አያውቅም ነው የሚባለው። ብዛት ብዙ ሽቱ፣ እንደገና እንቁ እና ዝባድ የመሰለ ነገር ይዛለት ሄደችው። ያን ይዛለት ሄደች ለሰሎሞን። ከዚያ ሰሎሞን ያን ስጦታ ተቀበለ እና አባቶቻችን ሲተረጉሙት ዝባድ ይላሉ የተወልጦተ ገድል ምሳሌ ነው።
እንቁ የሃይማኖት ምሳሌ ነው ይላሉ። 120 መክሊት ወርቅ ነው፣ ተንካራ ወርቅ ነው ይዛለት ሄደችው። 120 ወርቅ የጌታችን ኢየሱስ ክርስቶስ በኋላ የሰበሰባቸው 120 ቤተሰቦች ናቸው። ሰሎሞን የጌታ የኢየሱስ ክርስቶስ ምሳሌ ነው። የጊዜ ምሳሌ የኢየሱስ ክርስቶስ ምሳሌ ነው። እንደገና ደግሞ ንግሥተ አዜብ የዓለም ምሳሌ ናት።
ቅዱስ መጽሐፍ ከተገለጸው በተጨማሪ ኢትዮጵያ ውስጥ ክብረ ነገሥትን መነሻ በማድረግ የሚተረኩ ተረኮች አሉ። ክብረ ነገሥት ከ400 ዓመታት በፊት የተጻፈ ኢትዮጵያ በምን አይነት ስርዓት ትተዳደርና የቀደምት ነገስታቷ ታሪክ ምን ይመስል እንደነበር የሚያትት ሲሆን፣ በዚሁ መጽሐፍ ማክዳንና ሰለሞንን በተመለከተ በሌላው ዓለም እምብዛም ያልታወቀ ሌላ መረጃ አስፍሯል። የሳባ ንግስት በሰለሞን ቤተ መንግስት ተገኝታ የሚጎበኘውን ጎብኝታ ስትጨርስ አሰናብተኝ አለችው። እሱ ግን መሽቷልና አትሄጂም፣ ማለፊያ መኝታ ይነጠፍልሻል፣ መስተንግዶም ይደረግልሻል ብሎ መኝታውን ሊያጋራት ወደደ። ንግስቲቱ ግን ድንግል ነኝ፣ ስልጣኔን ያገኘሁትም ከወንድ ወይም ከዘውድ ምረጭ ተብዬ ነው። ስለዚህ ወንድ ተገኘበት ክፍል ማደር ክብሬ አይፈቅድልኝም አለችው። እሱም ለመናት፣ ተማጸናት። መንግስቴን ይወስዱብኛል ብትለውም በእጄ ሊላት አልፈቀደም። ስለዚህ እሷን ፈተና ላይ የሚጥል ነገር አዘጋጀ።
አባቷ ተዋሲያን ይባላል። ጎበዝ ነበረ። ንግስናውን ደግሞ እሱ በሚሞትበት ጊዜ እሷ ወረሰች። ነገር ግን በምትወርስበት ጊዜ የሆነ ቅድመ ሁኔታ ነበረ። በድንግልናዋ የምትኖር ከሆነ፣ እንዳውም ረጅም መንገድ የሚያስኬዳት አንዱ ይሄ እዚህ አገሯ ላይ የተፈጠረባት እስር ቤትም ሊሆን ይችላል ብዬ ነው የምገምተው። እና በድንግልናዋ ከኖረች ንግስናዋን ትቀጥላለች። ምክንያቱም ሌላ ዘውዱን ወይም ደግሞ ዙፋኑን ወይም ደግሞ አገዛዙን የሚቀራመት ሌላ ባዕድ ሊመጣ ይችላል የሚል ፍርሃት ሊሆን ይችላል። በዚህ መልኩ ነው እንትን ያሉትና ሆነም ቀረም ያ የፈሩት ባዕድ ግን መምጣቱ አልቀረም። በመካከላቸው እሷ ከሀገሯ ምንም እንኳን ብታፈቅረውም አገሯ ላይ የሚጠብቃትን ቃል ኪዳን የማፍረስ ጉዳይ ጥያቄ አለ። ይሄንን መጠበቅ ትፈልግ ይሆናል። በዚህ ምክንያት ደፍሮ ለመጠጋት ወይም ደግሞ እሱ በፈለገው መልኩ ሊያጠምዳት በቀላሉ አልቻለም። ግን መጀመሪያ እዛ እንድታድር በጋበዛቱ ጊዜ ምንም አይነት ነገር ሊፈጽም እንዳይችል ቃል ገብቶላት፣ ቃል ግባልኝ ብላው ነበረ። ቃል ገብቶላታል። አላፈርስም፣ ግን ይሄን የማደርገው ከዚህ እዚህ ቦታ ላይ ካለ ከንብረቴ አንድም ነገር የማትነኪ መሆንሽን ስታረጋግጭልኝ ነው። ይሄን ካደረግሽ ግን ያው የግድ ነው ቃሌን አፈርሳለሁ ይላታል። እሺ ብላው ነበረ። ስለዚህ ምንድነው በታሪኩ ላይ የተጻፈው? ጨው የበዛበት ምግብ ሰጣት ነው የሚባለው። ያን ጨው የበዛበት ምግብ በላች። በጨዋታ እያማለለ እዛው እንድታድር አደረገ እና ሰራተኛዋም ነበረች ሶርሃ፣ ደንገጥሯ ነች። እና ሶርሃ መጀመሪያ በእኔ አስተሳሰብ በፍቅር ጨዋታ ላይ የሚሆኑ ከሆነ፣ ለብቻቸው የተከለለ ቦታ ላይ ካሉ ሶርሃ እዛ ቦታ ላይ ስፍራ የላትም። ስለዚህ በሆነ ዘዴ እዛ የምትገኝበትን መንገድ መፈጠር አለበት እና ምንድነው ትታት ብትሄድም እንኳን ኃላፊነቷ በጣም እንትን ስላላት በእድሜም ትበልጣታለች ሶርሃ። ሶርሃ መጀመሪያ የእናቷ የማክዳ እናት ደንገጡር ነበረች እና አደራ ብላት ነው እንትን ያለችው። ይሄን አደራዋን ላለመተው አደጋ ላይ ልትወድቅ ትችላለች ይቺ ልጅ በሚል መልኩ ተደብቃ ነው የገባችው፣ በእኔ አስተሳሰብ በእኔ ምናብ። እና አሁን ወደ ጨው ሁኔታ ልመጣ ነው። እና ያ የበላችው ምግብ ውሃ እያስጠማት መጣ። የተለያየ ክፍል ውስጥ ነው ያሉት። ስለዚህ ውሃውን ደግሞ ደብቆባታል ወይም ደግሞ አርቆ ነው ያስቀመጠው። ምክንያቱም ዋና ወጥመዱ እሱ ስለሆነ እና ውሃውን አምጭልኝ አለቻት ሶርሃን። ያው ስላገኘቻት እዛ ስትሄድ የሚባለው ከሶርሃም ጋራ እሷ መስላው አደረገ ነው እንግዲህ ሁኔታው እንጂ ይሆነኝ ብሎ እንግዲህ ይሄ የኔ ምናብ ነው እንዴ። ሶራሃ ጋር ከተኛ በኋላ አስፈላጊውን ፈቃደ ስጋውን ከፈጸመ በኋላ ከነ ድንግልናሽ ነሽ አልተባልሽም እንዴ የሚል ጥያቄ ያነሳባታል። ምክንያቱም ማንሳት አለበት፣ ያቺ ከነ ድንግልናው አይደለችም። እና ስለዚህ እኔ እኮ ሰራተኛው አገልጋይዋ ነኝ ትለዋለች። በዚህ የተነሳ በሁለቱ መካከል ምንም ነገር እንዳይናገር ያስጠነቅቃትና ወደ ስፍራዋ ትመለሳለች። እሷም የግድ ይሄን መደበቅ አለባት። ይሄ የሰው እንትን ነው፣ የሰው ስሜት ነው። በዚህ የተነሳ ከለከለኝ ትላለች። ራሷ መጥታ ትውሰድ ይላታል። ከለከለኝ አለች። ያው ልታመጣ ግድ ውሃ ጥሙ ስላንገበገባት ልታመጣ ሄደች። እንግዲህ በዚህ ሁኔታ ነው ያጠመዳት እና እንደተባለው አፈረሰች ቃሏን። ያዘ ውሃውን ጠጣች። ውሃ እኮ ነው የጠጣሁት አለችው።
ያንን ውሃ ሲጠማት መንቀሉን ይዛ ሂዳ ውሃውን ለመጠጣት ስትሄድ ሰሎሞን ይዛታ ይላል። ውሃ እኮ ነው ይሄ ስትለው ውሃ እኮ ማለት ዛጽና ለምድር በማይ ምድርን በውሃ ላይ ነው ያጸናት። ውሃ ብዙ ምስጢር ያለው ነው። ስለዚህ ከውሃ የበለጠ ምን ገንዘብ አለ? ቃልሽን አፍርሰሻል አንቺ ቃልሽን ብሎ እንደተገናንጋት ነው የሚናገረው።
በዚህም የተነሳ ማክዳ ጸነሰች። መጸነሷንም ለንጉሥ ሰለሞን ነገረችው። ሰለሞንም እጅጉን ተደሰተ። መታሰቢያ ይሆን ዘንድም በኢየሩሳሌም ቦታ ሰጣት። የከበሩ ዕንቁዎችንም አበረከተላት። ስትሰናበተው ሴትም ሆነ ወንድ ብወልድልህ የምልክብህ ምልክት ስጠኝ አለችው። እሱም አንድ የወርቅ ቀለበትና የብር ቀለበት ሰጣት። ወንድ ከሆነ ወርቁን፣ ሴት ከሆነች ብሩን መልሰሽ ወደ እኔ ስደጂው አላት። ማክዳ ከሰለሞን የወሰደችው ትምህርት የቤተ መንግስትን ስርዓት ብቻ አልነበረም። አምልኮቷን ወደ እግዚአብሔር የመለሰችው በዚህ ጊዜ ነው። ከዚህ በፊት ታመልክበት የነበረውን ሀገረ ሰብአዊ እምነት ትታ በሙሴ ሕግጋት የጸና አምልኮት መከተል ጀመረች። እርግጥ ነው አንዳንድ አጥኚዎች ማክዳ ሰለሞንን ከማግኘቷ በፊት በአንድ እግዚአብሔር የምታምን ነበረች ቢሉም፣ ማክዳ ወደምታስተዳድረው ግዛት በተቃረበች ጊዜ መልከ መልካም የሆነ ልጅ ወለደች። ስሙንም እብነ ሐኪም አለችው፣ የንጉስ የጠቢብ ልጅ ለማለት። ከዘመን ብዛትም ስሙ ተለውጦ ምኒልክ ተባለ። ማክዳ ይህን የምስራች ይሰማው ዘንድ የሰጣትን ወርቅ ለሰለሞን ላከችለት። ምኒልክ ባደገ ጊዜ አባቴ ማን ነው ብሎ እናቱን ማስጨነቅ ተያያዘው። እሷ ግን ሌላ ልጅ የላትምና ከአጠገቧ እንዳይርቅና ልቡ እንዳይኮበልል በመስጋት አባት የለህም፣ አባትህም እናትህም እኔ ነኝ አለችው። ምኒልክ ማክዳን መነዝነዙን ቀጠለ። በመጨረሻም ነገረችው። የፈራችውም ሆነ። አባቴን ላየው እፈልጋለሁ ብሎ ቆርጦ ተነሳ። 19 ዓመቱ ነበር። እናቱ ፈቀደችለት፣ ሄደ። ሰራዊቱን አጃቢዎቹንና መኳንንቱን አስከትሎ ወደ ኢየሩሳሌም ዘለቀ። አባቱ ንጉሥ ሰለሞን ከማክዳ የወለደው ልጅ መምጣቱን ያውቅ ነበርና አቀባበል አደረገለት። የክብር ልብስ አለበሰው። በወርቅና በዕንቁ አሽሞነሞነው። ወደ ኢትዮጵያ በተመለሰ ጊዜም ከካህናትና ከልጆቻቸው ጋር አያይዞ ሸኘው። የካህናቱ ልጆች ግን ከወላጆቻችንና ከትውልድ መንደራችን በመለያየታችን አናዝንም፣ የምናዝነው ከታቦተ ጽዮን በመለያየታችን ነው አሉት። ይዘናት እንሂድ ሲሉም መከሩ። በታቦተ ጽዮን አምሳል የተቀረጸውን አስቀምጠው ዋናውን ይዘው ኮበለሉ። ምኒልክ የካህናቱ ልጆች ታቦቱን መስረቃቸውን አላወቀም ነበር ይላል ክብረ ነገሥት።
ወደ ሰሎሞን ከሄደ በኋላ ሰሎሞን ልጁን ለኢትዮጵያ ንጉስ እንዲሆን ነው የፈለገው። ለኢትዮጵያ ንጉስ እንዲሆን ነው የፈለገው ልጁን። እና ልጁን ንጉስ ሆኖ እንዲመጣለት ግን ዝም ብሎ የሚላክ አይደለም። እንኳን የሰሎሞን ልጅ ማንም ቢሆን ዝም ብሎ አይላክም። ብዙ ጋሻ ጃግሬዎች ያስፈልጉታል፣ አጃቢዎች ያስፈልጉታል፣ ብዙ ስጦታዎች ያስፈልጉታል። እና ያንን እሷም መጀመሪያ ራሷ ንግስት አዜብ ከሰሎሞን ስትለይ የታቦተ ጽዮንን ልብስ ነበረ፣ ቁራጭ ነበር ይዛ የመጣችው። ምክንያት ነበራት። ያንን ምክንያት ነበር ይዛ የመጣችው።
ከዚያም አሁን ደግሞ ሰሎሞን ጽላቱ ነው እንግዲህ የቀረው። ሰሎሞን 12,000 ነው የሚለው ከየነገዱ የበኩር የበኩር ልጃቸውን ለሰሎሞን ሰጠውት። ከልጁ ጋር ሄዱ ብሏቸው በሰረገላ ሲመጡ የታቦተ ጽዮንን ጠባቂ አዛርያስን ነገሩት። አዛርያስን እኛ ስንሄድ ከታቦተ ጽዮን ግን መለየታችን ከባድ ነው። እስራኤላውያን ከታቦተ ጽዮን መለየት በጣም አይወዱም። ታቦተ ጽዮን ሁሌም ድል የሚያደርጉባት በታቦተ ጽዮን ነው። ስለዚህ ፍልስጤማውያን ድል ሲያደርጉ ታቦተ ጽዮን ነው። ስለዚህ እኛ ከታቦተ ጽዮን ለምን እንለያለን? ታቦተ ጽዮን ይዘን ነው የምንሄድ እንግዲህ ሲሉ አዛርያስ እሺ ብሎ ታቦተ ጽዮን ይይዛሉ። ታቦተ ጽዮን ይዘው ነው የመጡት እና የሚገርመው ነገር ሚኒሊክ አያውቅም ነበር ለጊዜው ይላል። ከመጣ በኋላ ግን ሲነግሩት አሸበሸበ። ሲያሸበሽብ የሚገርመው ዛሬ ድረስ የሰሎሞን የሚኒሊክ ማሸብሸብ በቤተክርስቲያን አለ። የሚያሸበሽብበት ስርዓት አለች ዛሬ በቤተ ክርስቲያን። ማሸብሸቡን ብቻ ሳይሆን ሌላም ስርዓተ መንግስትን ይዞ መጥቷል። ስርዓተ መንግስቱ ዘወፃ ኢየሩሳሌም ነው የሚለው ስርዓተ መንግስቱ በቀዳማዊ ሚኒሊክ ይላል። ስርዓተ መንግስቱም የሰሎሞን ስርዓተ መንግስትንም እንዳለ ይዞት መጥቷል። ቀዳማዊ ሚኒሊክ ባትወልድማ ያ ስርዓት ሊኖር አይችልም ነበር። በቃ ባጭሩ ቀዳማዊ ሚኒሊክ ባይወለድ ኑሮ ያ የምናየው ስርዓት ሁሉ አይኖርም ነበር። የታቦተ ጽዮን ስርዓትም ስርዓተ መንግስቱም መንግስት እስራኤላዊት ሃይማኖታዊት መሲያዊት ሃይማኖት የሚለው ያ ሁሉ ስርዓት ሊኖር አይችልም ነበር።
ምኒልክ ወደ ሀገሩ ሲገባ አክሱማውያን ታላቅ ሆታ አሰሙ። እልልታው ቀለጠ። ንግስት ማክዳም ልጇ በሰላም በመምጣቱና ምኞቱ በመፈጸሙ እንዲሁም ታቦተ ጽዮን የሳባውያንን ምድር በመርገጡ ደስ ተሰኘችና ድግስ አሰናዳች። ሰንጋ አረደች፣ ጠጅ ጣለች። መብላት መጠጣቱ ለ40 ተከታታይ ቀናት ዘለቀ። ታቦተ ጽዮንን እንደ ሙሽራ ጠበቀችው። ማደሪያው ይሆን ዘንድም ቤተ መቅደስ ሰራችለት። የሆነ ሆኖ ይህች በሙስሊምም ሆነ በክርስትና እምነት ተከታዮች ዘንድ ብዙ የሚነገርላት ማክዳ በውጭው ዓለም ብዙ ተብሎላታል፣ ፊልም ተቀርጾላታል። እኛ አገር ግን ምንም እንኳን በቀደመው በዘውዱ ስርዓት በጣት የሚቆጠሩ ቲያትሮች ቢደረሱላትም ጥቂት ልብ ወለዶች ቢጻፉላትም እሷን በተመለከተ ብዙም አልተሰራም። የማክዳ ንውዘት በሚል ስያሜ ትውፊታዊ ልብ ወለድ የደረሰው ገስጥ ተጫኔ ልብ ወለዱን ለምን ዓላማና በእንዴት ያለ አኳኋን እንደጻፈው እንዲህ ይናገራል።
እውነት ማክዳ ኢየሩሳሌም የሄደችው በሰለሞን በሰማችው ሁኔታ በሰለሞን ተማርካ ነው ወይ፣ ፍቅር ይዟት ነው ወይ የሄደችው የሚል ከልጅነት ጀምሮ ይሰማኝ ነበረ። እና በዚህ የተነሳ እየቆየ እየቆየ ሲመጣ ብዙ ጥያቄዎች ይነሳሉ። በአንድ ወገን አለች የሚል፣ በሌላ ወገን ደግሞ የለችም የሚል፣ በሌላ ወገን ደግሞ የእኛ ነች የሚሉ ሌሎች ሀገሮች መኖራቸው፣ እኛ ደግሞ የእኛ ነች ብለን ማለታችን እና ይሄ ሁሉ ነገር በጣም ይሰማኝ ነበረ። እና አሁን ወደ መጨረሻው ግድም ለምንድን ነው ማክዳን በራሴ መንገድ በራሴ አመለካከት እማላዋጣት የሚል ሀሳብ መጣብኝ። በኢየሩሳሌምና በአክሱም መካከል እየተመላለሰ የሚነግድ ነጋዴ ነበረ፣ ታምሪን የሚባል። እሱ እየመጣ የኢየሩሳሌምን ታሪክ ይነግራታል፣ የሰለሞንን ጥበብ ይነግራታል። እና ስለዚህ የጥበብ ፍቅሩም የሰለሞን ፍቅሩም በጆሮዋ ገባ። እና ይሄ ሁሉ እንግዲህ ውስጧን በጣም መሻት ያናውዛት ነበረ። እና በዚህ ምክንያት ማክዳ ለጥበብ ናወዘች፣ ለፍቅር ናወዘች። በኋላ ደግሞ ልጁን ከወለደች በኋላ፣ ልህለምን ከወለደች በኋላ ወይም በኋላ ቀዳማዊ ምኒልክ የተባለውን ከወለደች በኋላ እሱ አባቴን ማወቅ አለብኝ ብሎ ወደ አባቱ ሀገር ከሄደ በኋላ ይቀራል ወይስ ይመጣል የሚል ስሜት ነበራት እና በእናትነት ስሜት ናውዛለች። እና ከዚያ ቀጥሎ ደግሞ ከአባቱ ጋራ በተገናኘ ጊዜ በኢየሩሳሌም ስር የአክሱም ስርወ መንግስትን ለማስቀመጥ ወይ ኢትዮጵያን ወይም ያበሻን ስርወ መንግስት በኢየሩሳሌም ስር ለማድረግ አንግሶታል የሚባል ሁኔታ ነበረ፣ ዳግማዊ ዳዊት ብሎ።
እና ይሄ አገሩን ይሰጥ ይሆን ወይ፣ አሳልፎ ይሰጥ ይሆን ወይ የሚል ስሜትም እንደዚሁ ስሜቷን በጣም ያናውዘው ነበረ። እና በእነዚህ በታሪኩ ሂደት ውስጥ በአጠቃላይ ናውዛለች እና መጽሐፉን የማክዳ ንውዘት ብለው ጥሩ ሊሆን ይችላል የሚል ስሜት ስላደረብኝ የማክዳ ንውዘትን ወይም ርዕስ ለማድረግ ሞከሩ። በተለይ እኔ በጣም እንትን ያለኝ ነገር ምንድን ነው፣ ክብረ ነገስትን በማነብበት ጊዜ ኢየሩሳሌም ከሄደች በኋላ ሰለሞን ወደ እሷ እየመጣ ያጽናናት ነበረ፣ እሷም ወደ እሱ እየሄደች ታጽናናው ነበረ የሚል ቃል አለ። የሁለቱ ግንኙነት በዚህች አረፍተ ነገር ላይ ብቻ ነው የሚገለጠው። በመካከላቸው ፍቅር አለ፣ ኃይለኛ ፍቅር አለ። ይሄ ይፋ መውጣት አለበት። ሰዎች ናቸው እንደ ሰው። ምናልባት ክብረ ነገስት ለትህትና ሲባል ይሆናል ያን ነገር ያነሱት፣ እንደዛ ብለው ጸሐፊዎቹ ያስቀመጡት። ግን በእነዚህ ማክዳ በጣም ወጣት ነች። በሀያዎች ውስጥ መዳረሻ ላይ የምትገኝ ንግስት ነች እና ትኩስ ነች እና ከርቀትም ቢሆን ሰለሞንን ወደዋለች። ስትቀርበው ደግሞ የበለጠ ፍቅር አስያዛት። በዚህ የተነሳ በእነሱ መካከል ያለው መጽናናት ሳይሆን መፋቀር ነው እና ፍቅርን በትክክለኛ ስሜት መግለጽ አለብኝ። እነዚህም ፍቅር በሰዎች መካከል ካለ ዘውድንም አይፈራም፣ ዙፋንንም አይፈራም። ማንኛውንም ሰው ቢሆን የሰው ፍጡር የሆነ ያገናኛል። በዚህ የተነሳ ያንን ያህል ጊዜ ያሳለፈችው ጥበብን በመማርና ጥበብን በማወቅ ብቻ ሳይሆን በፍቅርም ነው የኖረችው ብዬ ለማለት ይህንን ለማሳየት ነው የጻፍኩት።
በአማርኛ ቋንቋ ሕይወቷን የሚያስተዋውቅ ፊልም ተሰርቷል ለማለት ያስቸግራል። የተደረጉ ሙከራዎችም የታለመላቸውን ግብ ሳይመቱ ቀርተዋል።
መጀመሪያ ሌላ ሙያ ውስጥ ነው የነበርኩት። ፊልሞቻችንን ብዙ ጊዜ አላይም፣ ግን የተወሰኑ ፊልሞችን ሳይ ትንሽ disappointed ነገር ሆንኩኝ። የሀብታምና የድሃ ኑሮ ንጽጽር፣ ኮሜዲ ነገር ምናምን ማዝናናቱ ተገቢ ነው፣ ግን ከታሪክ ጋር አንድ ላይ አድርገን ብናዝናና ምን ችግር አለው? ቆይ ለምንድን ነው ከውጭ ሆኜ judge ከማደርግ ለምን አልገባም እና ለምን produce አላደርግም ብዬ አሰብኩኝ። Produce እንደማድረግ announce አደረግ ብዙ script writer ኦች ወደ እኔ ጋር ይመጡ ነበረ እና አንደኛው ከመጣው ውስጥ መሐሙድ ዳውድ የሚባል ልጅ አለ። ስለ ንግስተ ሳባ ሲለኝ ማመን አቃተኝ። ምክንያቱም አንብቤያት ነበር የሆነ ጊዜ ላይ። ስለምሰራው ነገር more information እንዲኖረኝ ብዬ ብሔራዊ ሙዚየም እየሄድኩኝ የታሪክ ተመራማሪዎችን ለመጠየቅ ሙከራ አረግ ነበር። መጽሐፍ ቅዱስ ማገላበጥ ጀመርኩኝ። ቤተ መጽሐፍት ሄጄ ማንበብ ጀመርኩኝ። እንደዚህ እንደዚህ ሳረግ more በቃ ውስጤ እየገባችልኝ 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 መጣችና እንደውም ኢትዮጵያ በጣም ትልቅ ነበረች ለካ፣ so why ለምን ወደኋላ ሄድን የሚለውን ነገር አሰብኩኝና ያነገስከኝ የሚል ፊልም ሰራሁኝ። ያነገስከኝ የሚለው ፊልም ሙሉ ለሙሉ ስለ ንግስተ ሳባ አልነበረም። ምክንያቱም ስለ ንግስተ ሳባ ለመስራት አንድ ታሪኩ በራሱ በጣም ሂውጅ ነው። በጣም ትልቅ ገንዘብ ይፈልጋል፣ አቅም ይፈልጋል፣ well trained የሆኑ ሰዎች ይፈልጋል። በእኛ አቅም የሚሰራ ነገር አይደለም። ስለዚህ okay ከድሮ ዘመን እሷን በተወሰነ part፣ አሁን ያለንበትንም ደግሞ አልፈናቸው የሄድናቸው like በአያቶቻችን በቅድመ አያቶቻችን ያለፍናቸው ታሪኮች ደግሞ ይኖራሉና እነሱን አዋስደን አሁን ካለንበት ደረጃ ጋር አንድ አድርገን ለምን አንሰራውም በቅንጅት ተባለ።
ልጄ ጥበበኛ ሁን፣ ጥበብን ፈልጋት።
አሁን ድረስ እኮ ኢትዮጵያውያን ንግስተ ሳባን በማህሌት ያዘክሯታል። አሁን ድረስ በማህሌት ንግስተ ሳባ የምትዘከርበት ቤተክርስቲያን አለ። አፈሯ ናት የሚባለው ቦታ ንግስተ ሳባ በዓመት በዓል በየዓመቱ በወረፍ ትዘከራለች። አሁን ድረስ እንግዲህ ዝም ብሎ የመጣ ታሪክ አይደለም ማለት እና ንግስተ ሳባ ብዙ ናት። በጣም ብዙ ታሪክ አላት እና ለዚህ ማስረጃው አሁን ኢትዮጵያውያን አያውቋትም የምለው ምንድን ነው? በቤተ ክርስቲያን በኩል በሊቃውንቱ በኩል አሁን የሚመሰገንበት ቦታ እንደዚህ ካልሆነ በስተቀር የለም። ኢትዮጵያውያን ንግስተ ሳባን አናውቃትም። ኢትዮጵያ ንግስተ ሳባን ማወቅ ማለት ስለ ጽላት ማወቅ ማለት ነው። ንግስተ ሳባን ማወቅ ማለት ስለ ኢትዮጵያ ስርዓተ መንግስት ማወቅ ማለት ነው። ንግስተ ሳባን ማወቅ ማለት ስለ ኢትዮጵያ ነገስታት ታሪክ ማወቅ ማለት ነው። ንግስተ ሳባን ማወቅ ማለት ስለ ኢትዮጵያና እስራኤል ግንኙነት ማወቅ ማለት ነው። ንግስተ ሳባን ማወቅ ማለት ስለ ሃይማኖት፣ ስለ ወደፊቱም ስላለፈውም ማወቅ ማለት ነው። ስለዚህ ንግስተ ሳባን አናውቃትም፣ ጌታ የመሰከርላትን አናውቃትም ብዬ ነው እኔ የማስበው። ከሰሎሞን የሚበልጥ ጥበብ በዚህ አለ ብላ የምትመሰክር ናት ንግስተ አዜብ። ስለዚህ ስለ ክርስቶስ የምትመሰክር ናት ማለት ነው እና ንግስተ ሳባን ኢትዮጵያውያን በደንብ እናውቃታለን ማለት አንችልም።
የንግስተ ሳባ ወይም የማክዳ አጭር ታሪክም ከረዥም ባጭሩ ከብዙ በጥቂቱ ይህን ይመስላል።